ባለፈው ዓመት ነው የተያየነው እና መጨረሻ ላይ ከእናንተ ጋር እዛ መሀል ቁጭ ብዬ ሰምቼ ተቀብዬ የሄድኩት መልእክት ይበቃል የሚል ነው። ከእናንተ ጋር በነበርኩበት ሰዓት እኛም በበኩላችን እንዲበቃ ማድረግ ያለብን ነገር አለ። እግዚአብሔርም ደግሞ በበኩሉ የሚያበቃው ነገር አለ ነው አጠቃላይ መልእክቱ። እና በዚህ በአዲሱ ዓመት ምንድነው መብቃት ያለበት እያልኩኝ በራሴ የማበቃቸውን ነገር እያሰብኩ፣ እግዚአብሔር ደግሞ እንዲያበቃቸው ብፈልጋቸውን ነገሮች እያሰብኩኝ ነው የሰነበትኩት። እናንተም እንደዛው እንደሆናችሁ ተስፋ አደርጋለሁ። በእርግጥ ከዛም በኋላ ሌሎች ለአዲስ ዓመት የሚሆኑ የሚያዘጋጁ መልእክቶች ስትሰሙ እንደነበረ ተስፋ አደርጋለሁኝ። እነሱንም ጨምራችሁ ማለት ነው። ዛሬ አጠር አድርጌ እግዚአብሔርን ቃል አካፍላችሁና አብዛኛውን ጊዜ በጸሎት እንድናሳልፈው ነው የማስበው ከምንማረው ትምህርት የተነሳ። እንደዚሁ በንግግር ብቻ የምናልፈው ሳይሆን የእግዚአብሔርን ኃይል ተቀብለን ድል የምናደርግበት ሀሳብ ስለሆነ እዚህ ስክሪኑ ላይ ተጽፎ እንዳያችሁት በቀጥታ ከእግዚአብሔር ቃል ነው የወሰድኩት ርዕሱን። ከእግዚአብሔር ቃል የሚወሰድ ነገር ስህተት የለበትም እና የሰይጣን ዙፋን ባለበት በሚል ርዕስ ነው የምንካፈለው። መጽሐፍ ቅዱስ አውጥተን እሱ የሚገኝበትን ክፍል እናነባለን። የዮሐንስ ራእይ ምዕራፍ 2፣ ዮሐንስ ራእይ ምዕራፍ 2 ከቁጥር 12 ጀምሮ እስከ 17 ያለውን የእግዚአብሔር ቃል አውጥተን እናነባለን። ከዛ ጥቂት ሀሳቦችን እናይና እንጸልያለን። የእግዚአብሔር አምላካችን ቃል እንደዚህ ይላል። በጴርጋሞንም ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ። በሁለት ወገን የተሳለ ስለታም ሰይፍ ያለው እንዲህ ይላል። የሰይጣን ዙፋን ባለበት የምትኖርበትን አውቃለሁ፣ ስሜንም ትጠብቃለህ። ሰይጣንም በሚኖርበት በእናንተ ዘንድ የተገደለው የታመነው ምስክሬ አንቲጳስ በነበረበት ዘመን እንኳ ሃይማኖቴን አልካድክም። ዳሩ ግን ለጣዖት የታረደውን እንዲበሉና እንዲሴስኑ በእስራኤል ልጆች ፊት ማሰናከያን ሊያኖርባቸው ባላቅን ያስተማረ የበለዓምን ትምህርት የሚጠብቁ በዚያ ከአንተ ጋር ስላሉ የምነቅፍብህ ጥቂት ነገር አለኝ። እንዲሁ የኒቆላውያንን ትምህርት እንደነዚህ የሚጠብቁ ሰዎች ካንተ ጋር ደግሞ አሉ። እንግዲህ ንስሐ ግባ፣ አለዚያ ፈጥኜ እመጣብሃለሁ፣ በአፌም ሰይፍ እወጋቸዋለሁ። መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ። ድል ለነሳው ከተሰወረ መና እሰጠዋለሁ፣ ነጭ ድንጋይንም እሰጠዋለሁ። በድንጋዩም ላይ ከተቀበለው በቀር አንድ ስንኳ የሚያውቀው የሌለ አዲስ ስም ተጽፏል። ሁላችንም እንጸልይ። በሰማይና በምድር ከምድር በታች በመላእክትና በሰዎች በፍጥረት ሁሉ መካከል አንተን የሚመስል የለም። አንተ ልዩ ነህ። አንተ ድንቅ ነህ። ስለ አንተ የገባን የተማርነው የተገለጠልን ያነበብነው የገባንን ያህል ብቻ ሆኖ ነው እንጂ አንተ የገባንን ያህል ብቻ አይደለህም። ከዛ በላይ ነህ። ከምናውቀው ከተረዳነው በላይ ነህ። ልናውቀው ከምንችለውም ሁሉ በላይ ነህ። ከመታወቅ የምታልፍ ትልቅ አምላክ ነህ። አንተን ማወቅ የዘላለም ሕይወት ነው። አንተን ማወቅ የዘላለም ስራ ነው። ታውቀህ ታውቀህ አታልቅም፣ አትጨረስም፣ አትሸመደድም። እግዚአብሔር አምላካችን ሆይ ከፍጥረትህ ሁሉ በላይ የሆንክ፣ በአፍህ እስትንፋስ ጠላቶችህን የምታጠፋ፣ ያሰብከውን የምትናገር፣ የተናገርከውን የምታደርግ፣ እጅህን የሚከለክላት የሌለ በፍጥረት ሁሉ ላይ ልዑል አምላክ ነህና እውነተኛውን አምላክ አንተን እንድናውቅ ልቦና ስለሰጠህን በስምህ እንድንጠራ ልጆችህና ሕዝብህ እንድንሆን ስለፈቀድክልን፣ የማይገባንን ሕይወትና ክብር ስለሰጠህን ተመስገን። ወደ አንተ በመጣን ቁጥር፣ ወደፊትህ በተከማችን ቁጥር፣ በጸሎት ስምህን በጠራን ቁጥር ካንተ ያነሰ ነገር መጠየቅ አንችልም። ወደ አንተ ስንመጣ ካንተ ያነሰ ነገር ልንጠይቅህ አንችልም። የምንጠይቅህ አንተን ነው፣ ራስህን እንድትሰጠን። በዛ ተራራ ላይ እግዚአብሔር በእሳት ወርዶበት ነበር ተብሎ እንደተጻፈ፣ መንፈስ በእናንተ ላይ በወረደ ጊዜ ብለህ ደግሞ በሰዎች ላይም እንደምትወርድ ተናግረሃልና በላያችን ላይ ውረድብን። ምነው ሰማያትን ቀደህ ብትወርድ ብለው እንደጠየቁ አባቶች፣ ያልተጠባበቅነውን የክብርህን ሥራ ባደረግህ ጊዜ ብለው በፊትህ እንደጸለዩ፣ ሰማያት ተቀደዱ፣ መንፈስም ደግሞ በጥምቀት ጊዜ ወረደበት እንደ ርግብ በርግብ አምሳል ተብሎ እንደተጻፈ፣ በላያችን ላይ ሰማያት ተቀደው ክብርህና መንፈስህ በላያችን ላይ ይውረድብን። አፍህን ከፍተህ የሕይወትን የጸጋ ቃል ተናገረን። በእኛ ዘንድ ታላቅና ትልቅ የገጠመን ፈተና ሳይሆን፣ በእኛ ዘንድ ትልቅና ታላቅ የጨለማው መንግስት ሳይሆን፣ በእኛ ዘንድ ትልቅና ታላቅ የምንፈልጋቸው ነገሮች ሳይሆኑ፣ በእኛ ዘንድ ትልቅና ታላቅ ሰዎች ሳይሆኑ፣ በልባችን ላይ ትልቅና ታላቅ አንተ ብቻ ነህ። እግዚአብሔር ትልቅ ነው። እግዚአብሔር ልዑል ነው። ፍጥረት ሁሉ ሊያመልከው ይገባል። ከኔም ዘንድ ምስጋና ሊገኝ ይገባል። በመቅደሱ እሰዋለታለሁ፣ አከብረዋለሁ የሚል ሰው ለጌታ የሚገባውን ምስጋና ከልቡ፣ ከውስጡ፣ ከመንፈሱ ያቅርብለት። አቅርቡለት። ጩኸት አሰሙ፣ ድምፅ አሰሙ። በእልልታ ድምፅ ወደፊቱ ግቡ። አመስግኑት፣ ስሙንም ባርኩ። ቅዳሴ፣ ውዳሴ፣ አምልኮ፣ አክብሮት፣ ስግደት ለሚገባው ለንጉሠ ነገሥት ለኢየሱስ፣ ለአማልክት አምላክ፣ ለጌቶች ለጌታ ለእግዚአብሔር ይገባል። የሚቃጠል መስዋዕት፣ የምስጋና መስዋዕት፣ የደህንነት መስዋዕት ይገባዋል። እግዚአብሔር ይገባዋል። አዳኛችን ይገባዋል። ንጉሳችን ይገባዋል። ጌታችን ይገባዋል። ተዋጊያችን ይገባዋል። ተሟጋቻችን ይገባዋል። ቤታችን ይገባዋል። መኖሪያችን ይገባዋል። እሱ ክብራችን ነው፣ ይገባዋል። አሜን። እግዚአብሔር የተመሰገነ ይሁን። በመጽሐፍ ቅዱስ ውስጥ ለማጥናትና የእግዚአብሔርን እውነት ለማግኘት በጣም interesting፣ በጣም ደስ ከሚሉ ክፍሎች መካከል የአጥቢያ ቤተ ክርስቲያኖች ጥናት ነው። በአዲስ ኪዳን ከኢየሩሳሌም ቤተ ክርስቲያን ጀምሮ የአንጾኪያ ቤተ ክርስቲያን፣ በሐዋርያት ሥራ ላይ የምናያቸው በጌታ በኢየሱስ ክርስቶስ ባሪያዎች የተተከሉ ቤተ ክርስቲያኖችና በዚህ በዮሐንስ ራእይ ላይ Asia Minor ተብሎ በተጠቀሰው በዚያን ጊዜ በእስያ ውስጥ የተተከሉ ሰባቱ አብያተ ክርስቲያናቶች ጥናት በዚህ ዘመን፣ በዘመን መጨረሻ ላለን ለእኛ፣ በዚህ ዘመን ላለች ቤተ ክርስቲያን በጣም ብዙ ትምህርት የሚሰጥ ጥናት ነው። እንደምታውቁት ቤተ ክርስቲያን organism ብቻ ሳትሆን organization ነች። ህያው አካል ብቻ ሳትሆን ደግሞም ድርጅት ነች፣ ተቋም ነች። ለዚህ ነው ጳውሎስ ቲቶን የቀረውንም ነገር እንድታደራጅ በቀርጤስ ተውኩህ አለው። መደራጀት ያለባት፣ organized መሆን ያለባት አካል ስለሆነች፣ እንደዚሁ የምትዘምር፣ የምትጸልይ፣ የምትሰብክ፣ ህብረት የምታደርግ ብቻ ሳትሆን ዓላማ ይዞ እንደተሰለፈ ሰራዊት መስመር አበጅታ፣ አቅጣጫ አበጅታ፣ አደራረግን በስርዓት የምታደርግ፣ አወጣጥና አገባብን በስርዓት የምታደርግ፣ አመራርና አሰራር አቅጣጫ ያላት የተደራጀች ተቋም እንደሆነች እናውቃለን። ከዚህ የተነሳ ከምታደርጋቸው ድርጅታዊ ወይም አስተዳደራዊ ነገሮች መካከል አንደኛው ከተለያዩ መንግስታዊና መንግስታዊ ካልሆኑ ተቋማት ጋር፣ ሃይማኖታዊ ከሆኑ ተቋማት ጋር፣ መሰል ከሆኑ ተቋማት ጋር ግንኙነት ታደርጋለች። መደበኛ የሆነ ግንኙነት ታደርጋለች። ደብዳቤ ትጻጻፋለች፣ መልእክት ትላላካለች፣ አብራም ትሰራለች። ስለዚህም ደግሞ በቤተ ክርስቲያን መዛግብት ቤት ውስጥ፣ መዝገብ ቤት ውስጥ በኮምፒውተርም ይሁን ደግሞ በፋይል የወጪ ደብዳቤዎችና የገቢ ደብዳቤዎች የሚባሉ አሉ። ከቤተ ክርስቲያኒቱ ወደ ሌላ አካባቢ የሚጻፉ ደብዳቤዎች የሚያዝበት፣ እንደገናም ደግሞ ወደ ቤተ ክርስቲያኒቱ የሚጻፉ ደብዳቤዎች የሚያዙበት የገቢ ደብዳቤዎች ፋይል አለ። ለቤተ ክርስቲያን ደብዳቤ ሲጻፍ ከመጣበት ድርጅት ደብዳቤውን አንብባ ቤተ ክርስቲያኒቱ ተገቢውን ምላሽ ትሰጣለች ወይም ታደርጋለች። ወደዚህ አሁን ወዳነበብነው ጴርጋሞን ወደሚገኘው ቤተ ክርስቲያን ግን አንድ ዕለት አንድ ቀን የመጣው ደብዳቤ ከአንድ ተቋም፣ መንግስታዊ ተቋም ወይም መንግስታዊ ካልሆነ ተቋም ወይም ከሃይማኖታዊ ተቋም የመጣ ሳይሆን ለየት ያለ መልእክት ያለው ለየት ያለ ጸሐፊ የጻፈው ደብዳቤ ነው የመጣው። ወደ ጴርጋሞን ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ። ታውቃላችሁ፣ በፍጥሞ ደሴት በግዞትና በስደት በነበረበት ሰዓት ሐዋርያው ዮሐንስ ሽማግሌ ሆኖ በስደት ሆኖ በመከራ ውስጥ ሆኖ አንድ ቀን በጌታ ቀን፣ እሁድ ቀን ተብሎ ነው የሚታመነው ያ ቀን፣ በመንፈስ ሆኖ እንዴት እንደነበረ አላውቅም። ቆሞ ይሁን ተቀምጦ እየጸለየ ይሁን እየዘመረ ይሁን አይናገርም፣ ግን በመንፈስ ነበረ። ዋናው ቁም ነገር በመንፈስ መሆን ነው። መቆምና መቀመጥ፣ መተኛት፣ መዝለልና ቀጥ ብሎ መቆም ጉዳዩ እሱ ሳይሆን ጉዳዩ በመንፈስ መሆን ነው። ወደ እግዚአብሔር መገለጥ የሚያደርሰው፣ ወደ እግዚአብሔር ብርሃን የሚያደርሰው። በመንፈስ ሆኜ ሳለው የሆነ ድምፅ ሰማው ከጀርባዬ አለ እና የሚናገረኝን ድምፅ ለማየት ዞር ስል ግን ያየሁትን ነገር ልተርክላችሁ አልችልም። አንድ ወቅት ላይ አብሮኝ በእነዚህ በመካከለኛው ምስራቅ አቧራማ ጎዳናዎች ላይ አብሮኝ ሲሄድ የነበረው፣ ስተሻሸው የነበረውን ጌታ ፈጽሞ ልጠብቀው በማልችል፣ ላውቀው በማልችል ኃይለኛ ክብር ውስጥ አየሁት። እንደ ደካማ ሰው ተመላልሶ ነበር። አሁን ግን ንጉሥ ሆኖ አየሁት። እንደ በግ የታረደ ሆኖ አይቸው ነበረ። አሁን ግን እንደ አንበሳ ሆኖ አየሁት። ደካማ መስሎ አውቀው ነበረ። አሁን ግን ብርቱ ሆኖ አየሁት። ባየሁት ጊዜ ያየሁትን ክብር መቋቋም ስላልቻልኩኝ ወደቅኩኝ። እጁን ጭኖ አንስቶኝ አይዞህ አትፍራ፣ እኔ ሞቼ ነበር፣ አሁን ሕያው ሆኜ ቆሜአለሁ። ስለዚህ አሁን እልክሃለሁ ብሎ ባይናገረኝ ኖሮ እዛው ሞቼ ይቀር ነበር አለ። ከዚያ በኋላ ካስነሳው በኋላ ለተለያዩ አብያተ ክርስቲያናት፣ በእስያ ውስጥ ለነበሩ ሰባቱ አብያተ ክርስቲያናት መልእክት ላከውና ከነሱ መካከል ዛሬ ለእኛ ትምህርት ይሆን ዘንድ በልቤ ያለው በጴርጋሞን ወደሚገኘው ቤተ ክርስቲያን የተላከው መልእክት ነው። ከነዚህ ካለፉት 3 ሳምንታት ወዲህ በልቤ ውስጥ የሰይጣን ዙፋን ባለበት የሚለው ሐሳብ በጣም እየከበደ እየቀጠለ እየቀጠለ ስለመጣ ቆም ብዬ ይህንን መልእክት መመልከት ነበረብኝ እና ጥቂት ሐሳቦችን ተካፍለን እንጸልያለን። በዚህ ወቅት የነበረችው እቺ ቤተ ክርስቲያን የምትጠራው በከተማይቱ ስም ነው። የተለየ ስም የላትም። በጣም የገረመኝ ነገር እነዚህ ሰባቱም በእስያ የነበሩት አብያተ ክርስቲያናት የተለየ ስም አልነበራቸው። የሚጠሩበት ስም የተጠሩት በነበሩበት ከተማ ስም ነው። አሁን የስም ጉዳይ እዚህ እናንተ ያላችሁበት ቦታ እንዴት እንደሆነ አላውቅም። በብዙ የአፍሪካ ሀገራት ኢትዮጵያን ጨምሮ በጣም አሳሳቢ፣ አስቂኝም ነው አሳሳቢም ነው የቤተ ክርስቲያን ስያሜዎች ጉዳይ። የተወሰኑ የአፍሪካ ሀገሮችን በተለያየ ምክንያት ለማየት ሞክሬያለሁ እና በጣም ብዙ ብዙ አይነት ስም ነው የምታዩት። ለምሳሌ አቶሚክ ቦምብ የመጽሐፍ ቅዱስ ብርጌድ ቤተ ክርስቲያን የሚባል ታውቃላችሁ? የሚባል አለ። ሰይጣን ጉዱ ፈላ International ቤተ ክርስቲያን የሚባል አለ። The Devil is in Trouble International Church። የፈውስ ሱናሚ ቤተ ክርስቲያን የሚባል አለ። ስሙን ያሉትን ስሞች ብዙ አሉ። እየጠራው በቀጥል ፕሮግራሙ የ comedy show ፕሮግራም ነው የሚሆነው፣ በጣም ስለሚያስቁ እዚህ ላይ እናቁም። ጴርጋሞን በዛ ወቅት የእስያ አህጉር ወይም የእስያ አካባቢ እንደ ዋና አገር ወይም እንደ ዋና ከተማ የዛ province capital ተደርጎ የሚታይ ከተማ እንደነበረ በታሪክ ውስጥ እንመለከታለን። ሮማውያኑ ብዙዎቹን በቅኝ ግዛት በያዙ ጊዜ ጴርጋሞንን የዛ የእስያ አካባቢ ካፒታል አድርገውት ነበረ። በዚያ ከተማ ውስጥ ዜዎስ የሚባል ታላቅ ጣዖት ነበረ። የእሱም መሰዊያ የሚገኘው በዚያ ከተማ ውስጥ ነው። በእርግጥ ሌሎችም ጣዖታት የነበሩበት መሰዊያዎቻቸውም የሚገኙበት ከተማ ነበር። ከዚህም ባሻገር ደግሞ በጴርጋሞን ከተማ የ emperor worship የነበረበት ቦታ ነው። ታውቃላችሁ፣ በሮማን ቅኝ ጊዜ በዛ ወቅት በቅኝ ግዛት ወቅት የሮማን ንጉሥ የማምለክ ባህል ነበረና እንደ አምላክ የማየት። አንድ ጊዜ እንደውም ሲናገር ትዝ ይላችኋል። አንደኛው ሹም ይሄ የእግዚአብሔር ድምፅ ነው ብለው ከእግዚአብሔር ጋር ሲያስተካክሉት፣ እሱም ደግሞ ያንን ሳይቃወም ሲቀበለው አዎ ብሎ ያንን ክብር ለራሱ ሲወስድ መልአክ መጥቶ ትል በልቶት እንደሞተ መጽሐፍ ቅዱሳችን ይነግረናል። ስለዚህ ያ ከተማ በጣም ብዙ መንፈሳዊ ተጽዕኖ የነበረበት ከተማ ነው። በነገራችን ላይ የምንኖርበትን ከተማና የምንሄድባቸውን ከተሞች የመንፈስ አሰራር ማወቅ እጅግ በጣም አስፈላጊ ነው። በአብዛኛው እንደ ዋና ከተማ የሚታዩ በየአገሩ ያሉ ከተሞች በአብዛኛው ሰይጣንም ዙፋኑን የሚዘረጋባቸው ከተሞች ናቸው። ሁሉም ናቸው ብለን መደምደም ባንችል እንኳን በየሀገሩ እንደ ዋና ከተማ የንግድ ማዕከል የሚሆኑ ከተሞች ወይም የፖለቲካ አስተዳደር ማዕከል የሆኑ ከተሞች፣ እንደ ዋና ከተማ የሚታዩ አካባቢዎች ሰይጣንም ደግሞ በመንፈሳዊው ዓለም ዋና ከተማ አድርጎ ዙፋኑን የሚያስቀምጥባቸው፣ በአደገኛ ሁኔታ የሚንቀሳቀስባቸውና የሚሰራባቸው፣ ሌሎቹን ከተሞች በሐሳቡ ለማጥመድና በሌሎቹ ከተሞች ጥላውን ለማጥላት እንደ መነሻና እንደ መወናጨፊያ የሚጠቀምባቸው ከተማዎች ሆነው እናያለን። ስለዚህ የምንኖርበት ከተማ ምን አይነት ከተማ ነው? ምን አይነት መንፈስ ነው የሚሰራው? አሰራሩስ ደግሞ ምን አይነት ነገር ነው? በምን አይነት ሁኔታ ነው ሰዎችን የሚይዘው? በምን አይነት ሁኔታ ነው ሰዎችን የሚጠልፈው? መመለስ ያለባቸው ጥያቄዎች ናቸው። እንደ ማንኛውም ሰው ዝም ብለን ወደ አንድ ከተማ ገብተን እንደ ማንኛውም ሰው መኖር አንችልም። የክርስቶስ ኢየሱስ ወታደሮች፣ people of the book and people of the spirit፣ የመንፈስ ሰዎች፣ የመጽሐፉ ሰዎች የሆንን ሰዎች፣ መንፈስ ቅዱስ በውስጣችን አለ። በጦር ሜዳ የምንኖር ሰዎች ነን። ስለዚህ የጨለማው መንግስት ባለንበት ከተማ ውስጥ እንዴት ነው የሚሰራው የሚለውን ነገር ማሰብ፣ መገንዘብ፣ መረዳትና ለዛ የሚገባውን ምላሽ መያዝ አለብን። ኢየሱስ ክርስቶስ በዚህ ምድር ላይ በስጋው ወራት በሚመላለስበት ጊዜ በተለያዩ ከተሞች ውስጥ ሲሄድ የተለያዩ ከተሞች ከእሱ ጋር የነበራቸው ግንኙነት የተለያየ ነበረ።
አንዳንድ ቦታ አትሂድብን ይሉት ነበር። በጣም ይፈልጉት ነበር፣ ይቀበሉት ነበር፣ ይወዱት ነበር እና በቃ እዚሁ አገልግል አትሂድ ይሉት ነበር። አንዳንድ ቦታ ደግሞ ውጣልን ይሉት ነበር። ውጣልን ያሉት ከተማ አለ። ዛሬ ነገ ሳትል ሳትውል ሳታድር ከዚህ ከተማ ልትወጣልን ትችላለህ ብለው የጠየቁት ጊዜ ነበር። አንዳንድ ከተማ በጣም ያምኑበት ነበረ። እንደዚህ አይነት እምነት አይቼ አላውቅም ብሎ እሱ እስኪደነቅ ድረስ እምነታቸው ትልልቅ ተአምራት እንዲያደርግ በር ይከፍት ነበረ። አንዳንድ ቦታ ደግሞ አወኩሽ ናኩሽ አይነት ያለማመን መንፈስ ነበረባቸው። እናውቀዋለን፣ የእነንትና ቤተሰብ ልጅ አይደለም ብለው ሊያምኑበት አልቻሉም። ስለዚህ በዛ ከተማ አንድም ተአምር ሊያደርግ አልቻለም። አወኩሽ ናኩሽ ባለበት ሁኔታ የሰዎች ጸጋ ሊገለጥ አይችልም። መከባበር፣ መቀባበል፣ መበረታታት ሲኖር ያ የምናውቀው ሰው እንደማናውቀው ሆኖ መቀየር ይጀምራል። በውስጡ ያለው መገለጥ ይጀምራል። ግን ዝም ብለን የምናዳፍነው ከሆነ፣ አውቃሃለው አይነት አስተያየት የምናየው ከሆነ ግን በሱ ውስጥ ሊያልፍ የሚችለው ጸጋ እንኳን ይያዛል። እያለ ማለፍ እየቻለ፣ መስራት እየቻለ፣ መገለጥ እየቻለ ስለምን የእግዚአብሔርን ነገር እንገድበዋለን? ስለዚህ ኢየሱስ ክርስቶስን አንዳንድ ቦታ ባለማመናቸው ምክንያት ምንም እንዳያደርግ አስረውት ነበረ። አንዳንድ ቦታ ደግሞ ከጠበቀው በላይ በጣም ብዙ ሰው እስኪፈወስ ድረስ ተአምራት ይሆን ነበር። ኢየሱስ ክርስቶስን የገደሉ ከተሞች አሉ። ኢየሩሳሌም ብዙ የእግዚአብሔር ሰዎች የሚሞቱበት ከተማ ነበር። ጳውሎስ እስራትና ግርፋት ይቆይሃል የተባለው ኢየሩሳሌም ነው። ጌታ ኢየሱስ ክርስቶስ የሞተው እዛ ነው። ያ ከተማ የሃይማኖት ማዕከል ነው። ታውቃላችሁ፣ የካህናቱና የሊቀ ካህናቱ ቢሮ ያለበት በጣም ብዙ ሃይማኖታዊ እንቅስቃሴ ያለበት ቦታ ነው። ግን ደግሞ የሃይማኖቱ ሰዎች ቀዳሽም ተኳሽም ነበሩ፣ ይገሉ ነበር። ጌታ ኢየሱስ ክርስቶስ የሞተው በዛ ቦታ ነው። አንዳንድ ቦታ የእግዚአብሔር ሰዎች የሚገደሉበት ቦታ ነው ወገኖቼ፣ ወይ አንዳንድ ከተማ ይሄ የሰይጣን ዙፋን ባለበት ቦታ ላይ አንቲጳስ የሚባል የክርስቶስ ኢየሱስ እውነተኛ ምስክር የተገደለበት ቦታ ነው። ምናልባት ዛሬ ሕጉም ስለማይፈቅድ አካላዊ ግድያ ላይፈጸም ይችላል አንዳንድ ከተማዎች ውስጥ። ግን ሰይጣን በተለያየ መንገድ የእግዚአብሔር የሆኑት ሰዎች ጥግ እንዲይዙ፣ በውስጣቸው ያለ ነገር እንዲሞት ግድያ የሚፈጽምባቸው አስቸጋሪ ከተሞች አሉ። አንዳንድ እንደ እሳት ነበልባል የነበሩ ሰዎች የሚናገሩትና የሚሰሩት ስራ ብዙ ትውልድን ይነካ የነበረ ሰዎች ዛሬ በውሃ ውስጥ እንደገባ አይጥ ድምፃቸው ጸጥ ብሎ የጠፋበት ምክንያት ምንድን ነው? ለምንድን ነው? ስለዚህ የምንኖርባቸው ከተማዎችና የምንጎበኛቸው በተለያየ ምክንያት የምንሄድባቸውን ከተሞች የሚሰራባቸውን መንፈስና አሰራሩን ማወቅ እጅግ በጣም አስፈላጊ ነው። ለዚች ቤተ ክርስቲያን መልእክቱን ከመናገሩ በፊት መልእክቱን ማን እንደላከ ይነግራቸዋል። ማን ነው የሚላቸው? በሁለት ወገን የተሳለ ስለታም ሰይፍ ያለው እንዲህ ይላል። በጣም አንድ ያስተዋልኩት ነገር ለሰባቱም አብያተ ክርስቲያናት አንድ ጸሐፊ ወይም አንድ መልእክት ላኪ ነው ያላቸው። ከአንድ ምንጭ ነው መልእክቱ የተላከው። ግን ላኪው መልእክቱን የላከው ማን እንደሆነ ለሰባቱም አብያተ ክርስቲያናት ሲነግራቸው በተለያየ መግለጫ ነው የተገለጠላቸው የመጣላቸው። ለምሳሌ ለፊላደልፊያ ቤተ ክርስቲያን ስለ በር ያወራላቸው ስለነበር፣ ስለተከፈተ በር ወደ እነሱ ሲመጣ ላኪው ማን እንደሆነ ሲነግራቸው የዳዊት መክፈቻ ያለው የሚከፍት የሚዘጋም የሌለ ብሎ ነው የመጣው። በዚህ ስፍራ ላይ ደግሞ ምን ይላቸዋል? በሁለት ወገን የተሳለ ስለታም ሰይፍ ያለው። ይሄ በሁለት ወገን የተሳለ ስለታም ሰይፍ ምንድን ነው ብለን ይህንን ምሳሌያዊ አገላለጥ ስናይ፣ በእርግጥ አንድ የተሳለ ሰይፍ አፉ ላይ እንደ ምላስ እንደዚህ የወጣበት ማለት አይደለም። Figurative speech ስለሆነ፣ ተምሳሌታዊ አገላለጥ ስለሆነ የሚመጡልን የመጽሐፍ ቅዱስ ሐሳቦች አሉ። የእግዚአብሔር ቃል ሕያው የሚሰራ ሁለትም አፍ ካለው ሰይፍ ይልቅ እጅግ የተሳለ ነው። ጅማትንና ቅልጥምን መንፈስንና ነፍስን እስኪለይ ድረስ ይወጋል የሚለው ሐሳብ ይመጣልናል። ጌታ ኢየሱስ ክርስቶስ የእግዚአብሔር ቃል ተብሎ እንደተጠራ ይመጣልናል። ስለዚህ ይሄ ሰይፍ የእግዚአብሔር ቃል፣ የኢየሱስ ክርስቶስ ንግግር፣ የጌታ ቃል የሚያኖር ደግሞም የሚገድል፣ ሐሳቡን የሚፈጽም፣ ሐሳቡን ለመፈጸም ብርታት ያለው የተሳለ ቃል እንደሆነ እናያለን። ይሄ ደግሞ ያስፈለገበት ምክንያት አለ። በዚህ መልክ የተገለጠበት በሁለት ወገን የተሳለ ስለታም ሰይፍ ያለው እንዲህ ብሎ ተናግሯል፣ መልእክት ላድርስላቸው ብሎ ይለዋል። ምንድን ነው የሚላቸው? የሰይጣን ዙፋን ባለበት የምትኖርበትን አውቃለሁ። ሰይጣን በሚኖርበት በእናንተ ዘንድ፣ ምናልባት የሰይጣን headquarter ወይም ደግሞ ማዘዣ ጣቢያው እዛ ጴርጋሞን ውስጥ ነው ማለት ላይሆን ይችላል። በመንፈሳዊው ዓለም ውስጥ የሚገዛበት መንፈሳዊ ክልል ሊኖረው ይችላል። ነገር ግን በዚያ ቦታ ላይ ደግሞ በዚያ አካባቢ የሚፈጽመውን ስራ የሚያዝበት ሁኔታ ላይ እንዳለ የሚያሳይ ክፍል ነው። ግን ሰይጣን ይኖርበታል አለ በዚያ ከተማ ውስጥ። ደግሞም ዙፋኑን በዚያ ከተማ ውስጥ አድርጓል። በዚህ ሰይጣን ዙፋኑን በዘረጋበት ከተማ ውስጥ እንዴት እየኖርክ እንዳለህ አውቃለሁኝ፣ አይቻለሁኝ። ወገኖቼ ሆይ፣ በምትኖሩበት ከተማ፣ በምንኖርበት ከተማ የሚሰራው የሰይጣን አሰራር ምን እንደሆነ እግዚአብሔር ያውቀዋል። በዛ ጦርነትና በዛ ግብግብ መሃል ምን አይነት እምነታችሁን ለመጠበቅ የምትኖሩትን ኑሮ፣ የምትታገሉትን ትግል አንዳንዱ ሰዋዊ አይደለም። አንዳንዱ ደካማ ስለሆናችሁ አይደለም። አንዳንዱ ሰነፎች ስለሆናችሁ አይደለም። ከከተማ ከተማ የከተማው መንፈስ ስለሚለያይ በከተማው ከሚሰራው መንፈስ የተነሳ የምትገቡበት ጦርነት፣ የምትገቡበት ፈተና አለ። ያንን ለይቶ ማወቅ በጣም ይጠቅማል። በጴርጋሞን ውስጥ ሰይጣን ይኖር ነበር፣ ደግሞም ዙፋኑን ዘርግቶ ነበረ። በዚያ እንዴት መኖር እንዳለባቸው ሶስት ነገር ይጠቅስላቸዋል። እነዚህን ተመልክተን ከዛ መደምደሚያውን አይተን ወደ ጸሎት እንሄዳለን። የመጀመሪያው ነገር የሚላቸው በዚያ ከተማ ሰይጣን ዙፋኑን ስለዘረጋ ኃይለኛ ስደት አለ። ክርስቲያኖች እንዳይኖሩ፣ የእግዚአብሔር ወንጌል እንዳይስፋፋ፣ የእግዚአብሔር ስራ እንዳይሰራ የሚጋፋ ኃይል አለ። ስደት ያስነሳል፣ ይጋፋል፣ ይገፋተራል፣ እንዳይመቻቸው ያደርጋል። ክርስቲያኖች ተመችቷቸው እንዳይኖሩ ያደርጋል። እስከ መግደል ድረስ ይሄዳል። በዚህ ውስጥ ግን የተመረጠው ምስክሬ አንቲጳስ እንኳን ቢገደልም ሃይማኖትህን ጠብቀሃል፣ ስሜን አልካድክም ብሎ ይላቸዋል። በእንደዚህ አይነት ከተማ ውስጥ ስትኖሩ አንደኛው ፈተና የእግዚአብሔርን ነገር የመካድ ፈተና ነው። ስሙን የመካድ ፈተና ነው። እምነትን ያለመጠበቅ ፈተና ነው። በእምነት ያለመጽናት ፈተና ነው። በእምነት ያለመበርታት ፈተና እንደዚህ አይነት ከተሞች ይጠናወታቸዋል። አየሩ ላይ ካለው መንፈስ፣ ከሚሰራው ስራ፣ ካለው ተጽዕኖ የተነሳ ሰዎች በእምነታቸው በሃይማኖታቸው የላሉ፣ እንደ ነገሩ የሚይዙት nominal Christians believers ይሆናሉ። ከተሳካላቸው ጸሎት ቤት የሚመጡ፣ ካልተሳካላቸው የሚቀሩ፣ ጸሎት ቤት መምጣት optional፣ ለምርጫ የሚቀርብ፣ ባልሄድም ችግር የለም፣ መጽሐፍ ቅዱስ ባነብ ጥሩ ነው፣ ባላነብም ግን ብዙ የሚጎልብኝ ነገር የለም፣ ብጸልይ ጥሩ ነው፣ ግን ባልጸልይም የሚጎል ነገር የለም አይነት አስተሳሰብና የህይወት ስሌት ውስጥ እንዲገቡ ያደርጋል። በሃይማኖታቸውና በእምነታቸው ቀዝቃዞች፣ የጨከኑ፣ የቆረጡ፣ የለየላቸው ሳይሆኑ በለዘብታ የሚይዙ ለዘብተኞች እንዲሆኑ ያደርጋል። ሃይማኖቴን አልካድክም፣ ሃይማኖትህን አልካድክም፣ ስሜን አልካድክም፣ ጠብቀሃል። ስሙን የሚያስክድ መንፈስ ነው በእንደዚህ አይነት ከተሞች የሚሰራው። ስም አለህ ነገር ግን ሞተህማል እንደተባለችው ቤተ ክርስቲያን ስሙን መጥራት ይቻላል። የጌታ የኢየሱስ ክርስቶስን ስም ለስሙ የሚገባውን ክብር አለመስጠትና ለስሙ የሚገባውን ኑሮ አለመኖር ግን ደግሞ ይቻላል። ስለዚህ ስሙን የሚያስክድና ሃይማኖትን፣ እምነትን የሚያደክም የሚያዳክም ነው። በዚህ ሁኔታ ውስጥ ግን ስሜን አልካድክም ይላቸዋል። በእንደዚህ አይነት እንዲኖሩ ሲያበረታታቸው። ሁለተኛ የበለዓምን ትምህርት ግን ታግሰሃል ይላቸዋል። ምነቅፍብህ ነገር አለኝ፣ የሚያመሰግናቸው ነገር አለ፣ የሚያበረታታቸው ነገር አለ። ጥሩ ነው፣ አይቼዋለሁ፣ ትግልህን አይቼዋለሁ፣ ጽናትህን አይቼዋለሁ፣ ስራህን አይቼዋለሁ። በዚህ በኩል የመጣብህን ነገር እንዴት እንደተቋቋምከው አይቼዋለሁ። ማንም ባያየው እኔ አይቼዋለሁ፣ አውቄያለሁ ብሎ ይናገራል። ግን ደግሞ የምነቅፍብህ ነገር አለ፣ ግን ደግሞ ክፍተት አለብህ ይላቸዋል። የበለዓምን ትምህርት የሚከተሉ፣ የሚቀበሉ፣ የሚጠብቁ ሰዎች በመካከልህ አሉ ይላቸዋል። እንዳለ ቤተ ክርስቲያኑን አይደለም። በጴርጋሞን ያለችው ቤተ ክርስቲያን ውስጥ ያሉ ምዕመናን መካከል የበለዓምን ትምህርት የሚያስተናግዱ የሚጠብቁ ነበሩ። በመካከልህ አሉ። ሁላችሁም አይደላችሁም፣ ግን የተወሰናችሁ ናችሁ ነው የሚላቸው። የበለዓምን ትምህርት ታውቁታላችሁ። ባላቅን ያስተማረበት። ባላቅ እስራኤልን ፈራ፣ ህዝቡን ፈራው። ሊያሸንፈው የማይችለው በሬ ለምለሙን ሳር እየጨረሰ እየበላ እንደሚሄድ ከፊቱ ያለውን አሕዛብ እየጨረሰ እያሸነፈ የሚመጣ ህዝብ መሆኑን ባየ ጊዜ ሊቋቋመው እንደማይችል አይቶ ሲፈራ በለዓምን መጥቶ እርገምልኝ፣ እንዲሸነፉ እርገማቸው አለው። እግዚአብሔር ያልረገመውን ማን ሊረግመው ይችላል? ሊረግማቸው ሞከረ፣ ግን አፉን ሲከፍት በረከት ነበር ካፉ የሚወጣው። እናንተ እኮ እዚህ ያላችሁት ለእርግማን የተከፈተባችሁን አፍ እግዚአብሔር እየዘጋላችሁ ነው። እርግማኑን እግዚአብሔር አምላክ ወደ በረከት እየቀየረልኝ ነው እዚህ የደረስኩት የሚል ሰው አለ። እግዚአብሔር እርግማኑን ወደ በረከት እየቀየረ ህዝቡን ይመራል። ከዛ በኋላ ግን ሌላ ዘዴ ይዞ መጣ። ልትረግመው አትችልም፣ ልታሸንፈው አትችልም። The only way ያለህ እድል እነዚህን ሰዎች ከኃይላቸው ምንጭ ማለያየት ብቻ ነው። እነዚህን ሰዎች እግዚአብሔርን ከሚፈሩበት የህይወት መንገድ ማስወጣት ብቻ ነው እድልህ። ስለዚህ ጣዖትን እንዲያመልኩ ደግሞም እንዲሴስኑ ይሄንን አድርግ። በዛ መንገድ ይዳከማሉ፣ በዛ መንገድ እጅ ይሰጣሉ አለው። በዛ ትምህርት ተሳካለት ባላቅ። ህዝቡ ከእግዚአብሔር ሐሳብ ወጥቶ በራሱ ምኞትና ፍላጎት መሄድ በጀመረ ጊዜ ወደ ሽንፈት ሄደ። ስለዚህ ምን ይላቸዋል? የበለዓምን ትምህርት የሚቀበሉ ሰዎች አሉ። ቤተ ክርስቲያን በንጽህና እንዳትኖር፣ ቤተ ክርስቲያን በቅድስና እንዳትኖር፣ ቤተ ክርስቲያን ውስጥ ሊነድ የሚገባው እሳት አመድ እንዲለብስ፣ እንዲዳፈን፣ ቀዝቃዛ እንድትሆን፣ ተሸናፊ ልፍስፍስ እንድትሆን የሚያደርግ ከውጭ የሚመጣ ኃይል አይደለም፣ ከውስጥ የሚመጣ ነገር ነው። ከውስጥ ያለውን ነው ተጠንቅቀን መጠበቅ ያለብን። ከሰይጣንና ከዓለም ይልቅ ትልቁ ቀዳዳ በህይወታችን ውስጥ የሚፈጥረው ነገር ተሸክመን የምንዞረው ይሄ carnal nature፣ የወደቀው ስጋ፣ ስጋዊ ማንነት በሰው ውስጥ ያለው እሱ ነው። በሱ በኩል ቀዳዳ ሊፈጥር ይፈልጋል ሰይጣን። ስለዚህ ለዛ የሚመች ትምህርቶች አሉ፣ የበለዓም ትምህርቶች ከእግዚአብሔር መንገድ የሚያወጡ። እሱን ምን ብለሃል? ታግሰሃል። አንዳንዶች ይሄንን የሚጠብቁ የሚያስተናግዱ ሰዎች በመካከልህ አሉ። ይሄንን እነቅፍብሃለሁ። በሶስተኛ ደረጃ ምን ይላቸዋል? የኒቆላውያንን ትምህርት የሚጠብቁ ሰዎች በመካከላችሁ አሉ።
እነዚህ ኒቆላውያን በመጽሐፍ ቅዱስ ውስጥ በሁለት ቦታ ብቻ ነው የተጠቀሱት። በዚህ ቦታና በኤፌሶን፣ በዚሁ ምዕራፍ 2 ከኤፌሶን ቤተ ክርስቲያን ጋር በዮሐንስ ራእይ ከኤፌሶን ቤተ ክርስቲያን ጋር ተያይዞ ቁጥር 6 ላይ ነው። ነገር ግን ይህ አለህ፣ እኔ ደግሞ የምጠላውን የኒቆላውያንን ስራ ጠልተሃልና ተብሎ ተነግሮላቸዋል። የኤፌሶን ቤተ ክርስቲያን የኒቆላውያንን ትምህርትና ስራ የተቃወመች ቤተ ክርስቲያን ነች፣ ያልተቀበለች። በዚህም ምስጋና አግኝታለች። እቺ የጴርጋሞን ያለችው ቤተ ክርስቲያን ግን የኒቆላውያን ትምህርት የተቀበሉ ሰዎች ያሉባት ቤተ ክርስቲያን ነበረች። እነዚህ ኒቆላውያን የቤተ ክርስቲያን አጥኚዎችና የመጽሐፍ ቅዱስ አጥኚዎች እንደሚሉት በዛ ወቅት የነበረ በክርስትና ስም የሚጠራ አንድ sect ነው፣ አንድ ሃይማኖት ነበረ፣ አንድ አስተምህሮ ነበረ። ክርስቲያኖች ሆነው የብሉይ ኪዳን መጽሐፍትን እየጠቀሱ ነው የሚማሩት የሚያስተምሩት። ልክ እንደ ሌሎቹ ጤነኛ አብያተ ክርስቲያናት ልክ እንደዛ ክርስቲያን ተብለው ነው የሚጠሩት። ትምህርታቸው ግን የተሳሳተ ነበረ። ትምህርታቸው ለስጋ አርነት የሚሰጥ ትምህርት ነበረ። ትምህርታቸው በባህሪ ከእግዚአብሔር ቃል ውጪ የሆነ ባህሪ እንዲኖራቸው መንገድ ለቀው እንዲሄዱ የሚያስተምር ትምህርት ነበረ። ለስጋ አርነት የሚሰጥ ትምህርት ነበር። ይህንን ትምህርት ተቀብለሃል። የኒቆላውያንን ትምህርት ተቀብለሃል። ስለዚህ በዚህ የሰይጣን ዙፋን ባለበት ከተማ ውስጥ ስትኖር እንደዚህ አይነት ቅዝቃዜ ወደ ቤተ ክርስቲያን እየመጣ ስለሆነ ምን አድርግ? ቁምና ተመለስ፣ ንስሐ ግባ፣ ካለበለዚያ በአፌ ያየኸው ይሄ ሰይፍ ይሄ ቃል የሚመጣበት ጊዜ አለ። የእግዚአብሔር ቃል የሚፈርድበት የእግዚአብሔር ቃል የሚሰራበት ጊዜ አለ ይላቸዋል። ነገር ግን ድል ደግሞ መንሳት ይቻላል። ድል ለነሳው ይሄንን አደርግለታለሁ ብሎ ይናገራል። በዚህ ትግል ውስጥ፣ በዚህ ግብግብ ውስጥ፣ በዚህ ጦርነት ውስጥ፣ በእንደዚህ አይነት ከተማ ውስጥ መሳት እንዳለ፣ መሳሳት እንዳለ፣ መውደቅ እንዳለ፣ ድል መንሳት ደግሞ አለ፣ ማሸነፍ አለ። ድል ለነሳው የተሰወረ መና ሰጠዋለሁ፣ ነጭ ድንጋይንም እሰጠዋለሁ። የመጽሐፍ ቅዱስን ታሪካዊ ዳራ የሚያጠኑ ሰዎች በዛ ወቅት በትላልቅ ፌስቲቫሎች ላይ ለመግባት ሰዎች እንደ መግቢያ ፈቃድ የሚሰጣቸው አንድ የተዘጋጀ ነጭ ድንጋይ አለ። ያንን ድንጋይ የያዘ ሰው ወደዚያ በዓል ውስጥ የመግባት እድል ነበረው። ያንን ምሳሌ አድርጎ ነው ለተጻፈላቸው ሰዎች ይገባቸዋል ይሄ ንግግር። ድል ለሚነሳው ሰው ነጭ ድንጋይ እሰጠዋለሁ። እኔ ወዳዘጋጀሁት ድግስ፣ እኔ ወዳዘጋጀሁት በዓል የመግባት ድግስ እሰጠዋለሁ። Sustain የሚያደርግ የሚያጸና መና፣ የተሰወረ መና፣ የህይወት መና እኔን እሰጠዋለሁ። እኔን ያገኛል። በመጨረሻ ድል አድርጎ የሚወጣ ሰው የሚዘጋጅለት የሚጠብቀው ክብር አለ። በዛ ከተማ ውስጥ ባሉ ትናንሽ መሰናክሎች ሳይሰነካከል አልፎ መሄድ ከቻለ ድል ለሚነሳው ሰው የተዘጋጀ ክብር አለ፣ የተዘጋጀ ማዕድ አለ። ወንድሞቼና እህቶቼ፣ ይሄ የምትኖሩበት ከተማ የቶሮንቶ ከተማ በካናዳ አገር ውስጥ የንግድ ማዕከል ተብሎ በትልቅነት የሚታወቅ ከተማ ነው። በዚህ ከተማ ውስጥ ምን አይነት መንፈስ ነው የሚሰራው? ወደ ሌሎቹ ከተሞች ስትሄዱ ከምትለማመዱት ከምታዩት መንፈስ የተለየ ምንድን ነው ያለው? ይሄንን እንድታውቁ ይሄንን እንድትለዩ እግዚአብሔር አምላክ ይርዳችሁ። በዚህ የሰይጣን ዙፋን ባለበት ከተማ ውስጥ እንዴት ነው መኖር መመላለስ ያለብኝ ለሚለው በዚህ አይነት ግፊት ውስጥ ግለታችንን ጠብቀን፣ መንፈሳዊ ሕይወታችንን ጠብቀን፣ ለእግዚአብሔር ያለንን ፍቅር ጠብቀን፣ እምነታችንን ጠብቀን፣ ደግሞም የሚያፈዝና የሚያደነዝዝ አስተምህሮ ዘልቆ በሚመጣበት ጊዜ ራሳችንንና ቤተ ክርስቲያንን ከእንደዚህ አይነት ቀበቶ ከሚያላላ፣ ጉልበት ከሚያላላ፣ ወደኋላ ከሚመልስ፣ ከሚያፈዝና ከሚያደነግዝ ትምህርት ጠብቀን ድል በመንሳት ብንኖር ከእግዚአብሔር ዘንድ የሚጠብቀን ክብር አለ።
ሁላችንም እንጸልይ።